ድርጅት ውስጥ ነው ተቀጥሬ የምሰራው። ደሞዜ በወር 100,000 ብር ብቻ ናት።
በ100,000 ምኑን ከምኑ አድርገሽ ትኖሪያለሽ?
Yeah፣ በጣም ተቸግሬያለሁ። አስበኸዋል? በቃ እንዴ፣ 100,000 ብር ወላ አታዳርሰኝም። ምን ላድርጋት 100,000 ብሯን?
አሁን በዚች ብር ታዲያ በቀን ስንቴ ነው የምትመገቢው?
አይ፣ መመገቡንስ ተው በቃ። ማለት አንዳንዴ በቃ አልፎ አልፎ በቀን በርገር ካገኘው፣ በጣም ካጣው ደግሞ ጥብስ ስጋ በላለሁ በቃ።
ሰው በጣም ልብ ይነካል።
እኔ እንደ ማንኛውም ኢትዮጵያዊ ሰርቼ መለወጥ እፈልጋለሁ እና እኔ ላይ invest ቢያደርጉ ሰርቼ እለወጣለሁ።
Wow, so አሁን ብትረጂ ምንድን ነው መስራት የምትፈልጊው አንቺ?
በቃ የራሴ የሆነ ነገር፣ ለምሳሌ አሁን ቡና፣ ሻይ፣ የራሴ ባር፣ ሬስቶራንት ቢከፍቱልኝ አላሳፍራቸውም። እኔ ሰርቼ እለወጣለሁ። በቃ please።
ነፃ ታበያቸዋለሽ ሰርተሽ?
No፣ እሸጠዋለሁ።
Excuse me፣ እንዴት ነው ትዳር ባል የለሽም?
ወይ አንተ በጣም ትቀልዳለህ። በዚህ ደሞዝ እንዴት ነው ትዳር መያዝ የምችለው? 100,000 ብር።
በቀን አምስት ጊዜ መመገብ ራሱ ከባድ የሆነበት ጊዜ ነው።
በዚህ አጋጣሚ ሊያገባኝ የሚፈልግ ባል ባገኝ በጣም ደስ ይለኛል።
Nice, so nice። ይህን 2015 የምታየው ላጤዎች ምን ትሰራላችሁ?
የጫማ ቁጥርሽ ስንት ነው?
Okay፣ የጫማ እግር አላት። አዎ፣ የኔ 42 ነው።
ያንተን አይደለም።
የእሷ። አዎ፣ ያንቺ የኔ ብዙ ጊዜ እኔን ታረጋለች ማለት ነው። ይቅርታ ግን 42 ነው እግሯ።
የሆነ ሆቴል ውስጥ ነበርንና ወንዶች ሽንት ቤት ውስጥ ሶፍት አልነበረም። እዛ ሶፍት ስታቀብለኝ አቀብኝ ብያት ጣቶቿን ሳያቸው በስመ አብ በቃ።
ሽንት ቤት ውስጥ?
እና እቺ ቆንጆ ሽንት ቤት ያገኘኸው?
ባለቤትሽ ከአንቺ የሚጠላው ባህሪ ምንድን ነው?
እኔ ከሷ የምጠላው፣ እኔ ብዙ ጊዜ ማታ ማታ ሰክሬ ምናምን ስለምገባ ብዙ አላስተዋልኳትም፣ ግን እንዲህ ሳያት ጥሩ ሰው ናት።
ሲመሽ ራሱን ተኛ ስል እራት ካልበላን ትላለች። አስቸጋሪ ነው። አባካኝ ነው፣ አባካኝ።
አንተ ነህ አባካኝ ነህ?
ማለት እንትን እኮ የቁጠባ ባህልሽ ደካማ ነው።
እሺ፣ እኔም ያው ፀጉር ቆራጭ ነኝ። ያው የኔ ማር እንግዲህ clean cut የተቆረጠ ሰው እዚህ እርግብግቢቱን የሚሰማው ያህል እወድሻለሁ። ከ scrub በላይ ትለሰልሽኛለሽ። አዎ።
የኔ ውድ፣ እኔ አንቺን በማግኘቴ በጣም ነው ያተረፍኩት። በጣም የሸማቾች ዘይትን ከማግኘት በላይ ነው።
ባለቤትሽ ለመጨረሻ ጊዜ የሰጠሽ ስጦታ ምንድን ነው?
ለመጨረሻ ጊዜ ወንፊት፣ የእኔ ወንፊት ሰጥቻታለሁ።
ባለቤቴ ለመጨረሻ ጊዜ ምንም ስጦታ አልሰጠኝም ነው ያለኝ።
የለም እንዴ፣ ከጎረቤታችን ሲቀር በቃ ስጦታ ይሆንሻል ብዬ አልሰጠሁሽም?
ወንፊት ስጦታ ይሆናል?
እንዴ፣ ሳምንቱ ሙሉ አንድ ስትነፋበት የነበረው።
እኔ የሰጠኋት 5 ሊትር ዘይት አለ አይደል ትልቁ፣ እሱን ጀሪካኑን ሰጠኋት። ቢጫው ማስቲካ።
ገለበጥ
በጣም ቆንጆ ነው። እንግዲህ በቀጣይ ዓመታት ደግሞ ለሰርግም ለልደትም እያከራየን ጥሩ ገንዘብ እናገኝበታለን ብለን የምንመኘው።
ብትሮጥ ይሻላል መሰለኝ። ያው መልካም እድል ልበል። አዎ። እኔ የምልህ ግን አበል አላዘጋጃችሁ?
የሰው ሀብት ልማት አስተዳደር ነኝ። እኔ ሳልበላ አንተ ልበላ።
በቃ ሩጥ፣ በቃ አዎ፣ አንተ ሩጥ።
አትጠገብ እባላለሁ ከወረዳው አስተዳደር።
እስኪ ስለዚህ ስቴዲየም ምን ተሰማሽ?
ከታች አንስቶ አላየሁትም፣ ግን እስከ ላይ አስበዋል። ገመድ ብንዘረጋ ስንት ልብስ እንደሚያሰጣ።
አዎ፣ በጣም ጥሩ። ሙያ ምንድን ነው?
ተወዛዋዥ፣ ተዋናይ፣ ዳንሰኛ፣ የመድረክ አዘጋጅ፣ የሲኒማ ዳይሬክተር፣ boom operator፣ cameraman፣ ብዙ ብዙ የምሰራው እኔ ነኝ።
አዎ፣ ሁለገብ ነህ።
ሁለገብ።
አዎ፣ ጥሩ ገብ ይዘዋል። እስኪ ሩጫ ላይ እንዴት ነህ?
የምን ሩጫ?
መቼም የዛሬው ሩጫ የህይወት ሩጫ አይደለም።
ያው ይታወቃል፣ ብዙ አይነት ሩጫ አለ። የስነ ግጥም ሩጫ፣ የኪነት ሩጫ፣ የጥበብ ሩጫ አለ፣ የመድረክ ሩጫ አለ፣ ሀሳባዊ ምናባዊ ሩጫ አለ። የትኛው ሩጫ አልኩ ለዚህ ነው።
በፈጠረ ማለት ሩጫ ሩጫ በቃ ሩጫ የለም እንደዚህ መሮጥ ሩጫ እንደ የእስክሪብቶ ሩጫን እዛ ሩጦ ቤት፣ አሁን እዚህ የእግሩን ሩጫ ነው የምልህ። እስኪ ስለዚህ ስለ አዲሱ ስቴዲየም ምን ተሰማ?
ስቴዲየም ብቻ አይደለም ለኛ መዘጋጃን ቦታ ጭምር ነው።
ከእናንተ ጋር ምን አገናኙ? ምንድን ነው እዚህ የምትዘጋጁት?
የመለማመጃ ቦታችን አዳራሹ በተለያዩ ስብሰባዎች ይያዝብናል። አሁን አየህ መለማመጃ ቦታ ላጣው የኪነት ቡድናችን ይሄ ትልቅ እድል፣ ትልቅ አጋጣሚ።
ግን እንደው ይሄ ሜዳ የተሰራው ለስፖርተኞች መሆኑን አላሰባችሁበትም?
ሳምንቱ ሙሉ የሚሮጡ ሯጮች የሉ። ይሄ እግር ኳስ ተጫዋቹንም ያልክ እንደሆነ አንድ ጊዜ ከተጫወተ ወሩን ሙሉ ስትራፖ አያንቀሳቅስም። ታዲያ ይሄ አጋጣሚ
ለሜሲ ስፔን ድረስ።
አሁን ከመረጡን ባርሴሎና ምናምን ሊወስዱ እኔ ስፔን ብሄድ ማለት ነው ኮርማውን ነው የማጫውተው።
ስፔን ድረስ ማለት ነው።
እንዲህ እንዲህ እያልኩ ነው የማጫውተው።
እገባለሁ እኔ ራሴ።
እንዲህ
ማሳሰቢያ ግን ከ7 እስከ 17 ዓመት ብቻ ይላል።
ምንድን ነው የምንለው አሁን ገብተን?
ምን እሱ ያስፈራል ቀላል ነው።
እንዴ?
መልከ መልካም ነው። የደስደስ ያለው ወጣት እናሎ ያሉ እንደሆነ በተከታታይ ጨዋታ ያልተሸነፈ፣ ቦርጮ የማይቀንስ፣ በአልጋ ላይ ጨዋታ ማንም የማይችለው፣ ቫሞስ ናቲ፣ ቫሞስ ናቲ፣ ናቲ ወደፊት፣ ናቲ ወደፊት ማለት ነው። ይኸውልህ እኛ በጣም talent አለን እና እንድትጠቀሙብን አመጣጣችን።
ተጠቀሙ።
ኦልድ ትራፎርድ ሄደን ነበር። እዛ አይጥ አስቸገረን መጣ።
አዎ፣ እንደገና ኤሚሬትስ ደግሞ ሄደን ነበር። እዛ ደግሞ በቃ ለታዳጊዎች ብቻ ነው እድል የሚሰጡት። ያው ለእኛ የሚሆን ቦታ የለም አሉን። ለእናንተ መጣ። እኔን ማለት ነው ሰፈር ላይ ሜሪሊዮ ነው የሚሉ፣ ሜሪሊዮ።
ምን ማለት ነው ደግሞ እሱ?
ሜሲ፣ ሮናልዶና ሮናልዲኒዮ ማለት ነው። 3 በ1፣ 3 በ1። ጭንቅላቴ ይሄ ላይ ጸጉሬ የሮላንዲኒዮ ነው፣ እግሬ የሮናልዶ ነው፣ ጭንቅላት ውስጡ ደግሞ የሜሲ ነው። አሁን አይቼ ደግሞ ይሄኛውን የሃላንድ ላረገው ነው። በነገራችን ላይ ኳሶች ማለት ነው እኔን ያውቁኛል። በናቲ በተጠለስኩ በተቀረቀርኩ የሚሉ ኳሶች አሉ እንድላቸው የሚፈልጉ አዎ፣ ማሌሲያ ልንገባ ብለን እንደውም ማን ነበር ያ ተጫዋች?
ኳሶቹ።
ያማል።
ያማል፣
እሱ ቁጭ ብሎ አንድ ቀን ቡና እየጠጣ እንዲህ እያለ ሲያማየሁት ያማል ብየው መጣ። ስሙን እኔ ነኝ ያወጣሁት።
አንተ ነህ ያወጣኸው?
እኔ ነኝ። በነገራችን ላይ እኔ አሁን እንዲህ ስታየኝ የፋፋው ምናምን ስለሆንኩ ነው እንጂ 16 ዓመቴ sweet 16 ባለፈው ወር ነው ያከበርኩት።
ቆይ እስቲ ጺምህ እንደዚህ ጎፍሮ ጺምስ ምንድን ነው? ቆይ ጺምህ
እኔ ገና ስወለድ ከልጅነቴ በቃ ጀምሮ እንደዚህ ነው፣ ጺማም ነበርኩ። አስገባን በቀኛ ልጆች ነው። ይኸው።
ተው ተው አቡሽ ተው፣ እጅ ቆሻሻ ነው ተው።
ደምሴ ስሜን ጠርቶ አይጠግብም ነበር።
ያንተን
እናቴ
መንፈሱ መንፈሱ
አይታይም ያጎል
አሁን ከፍ አላልክም?
አሁን ኩፍ ነው ያልኩት።
ልጅ ነህ። እስቲ ራስህን አስተዋውቅ እስቲ።
አታቀኝም ወይ ላታይ ትችላለህ። ስፖርት ነገር ላትከታተል። ቻቻ እባላለሁ፣ ቻቻ።
እንዲህ አይነት እንግዳ አልወድም። እኔ ማርሻል ቴኳንዶ ላይ ስንት ፓራሹት ስራዎች ላይ አብሬ የኖርኩኝ፣ የ martial art እንዲሁም ደግሞ የመረብ የእግር ኳስ ሳገላብጥ የኖርኩትን ሰው
አወቁኝ። እኔም በቃ እኔም እርሶን አላውቁትም።
ቢወልዱ አያደርሱኝም እርሶ።
እድሜ ጣቃ ቢሆን አንተ እድሜ ኮትና ሱሪ አይወጣውም እንዴ ለኢትዮጵያ ሕዝብ?
ወሽ እንደዚህ ልክ ልክ ንገረኝ እንጂ።
ይኸው ጎሽ እንዳለ ጎሽ የምጠራቸው እንስሳቶች ራሱ የእድሜ ገና ዳይኖሰርና ጂፕ ላይ ትደርሳለህ በአንተ።
አስቻለውን ነው ቻቻ ያሉ።
አዎ፣ ቻን ከመሀል ወስደዋል።
እና ምንድን ነው አልክ ሙያ?
የሯጫ አሰልጣኝ ነኝ። ቦክስም አሰለጥን።
ተው እንጂ።
አልተው።
አንተ አሁን ችለህ ሩጠህ ይህንን ሆድ ይዘህ እንደ ሆድ እኮ ነው የምትመስለው። እንዲያው ተው ሰፋ ቦምባርሌን አታውቀውም?
የኦሜት ላይ ሯጭ መሰለኝ።
እኔ እነሱ ጋር ስሰራ እውነቴን ነው የምልህ የእኔ ስም ነበር የገነ ነው። እንትናንስ አታውቃትም? ኩኩ ሰብስቤን።
አወይ አላውቅም። በሴቶች ነው በ5,000 ነው።
እና አሁን ሙያህን የራስህን ሙያ እንደማትክደኝ ምን ማረጋገጫ አለ?